ሰላም ጤና ይስጥልኝ የዳግዊዝ ኢንፎ ቤተሰቦች፣ እንደምን አላችሁ? ዛሬ በአሜሪካ ስለሚገኙ የኢሚግሬሽን ዜናዎችና ለኢትዮጵያውያን ምን ማለት እንደሆነ እንነጋገራለን። ይህ ጉዳይ በተለይ አሜሪካን ለሚኖሩ ኢትዮጵያውያን በጣም ጠቃሚ መረጃ ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share እና subscribe በማድረግ እንጀምራለን። በቅድሚያም በአሜሪካ የኢሚግሬሽን ፖሊሲዎችን በተደጋጋሚ የሚለዋውጡ መሆናቸው በ US ለሚኖሩ ኢትዮጵያውያን ትልቅ ተጽዕኖ ያሳድራሉ። በተለይም የሚከተሉት ነጥቦች ትኩረት ሊሰጣቸው ይገባል። አንደኛ፣ የቪዛ አሰጣጥ ሂደት። የቪዛ አሰጣጥ ሂደቶች ጥብቅ እየሆኑ መምጣታቸው ቤተሰቦችን ለመጠየቅና ለመገናኘት አስቸጋሪ እየሆነ መጥቷል። እንዲሁም አዲስ ቪዛ ለማግኘት የሚደረገው ጥረት ፈታኝ ሊሆን ይችላል። ነገር ግን ኢትዮጵያውያን ወደ አሜሪካ ለመምጣት የተለያዩ አይነት ቪዛዎችን ማመልከት ይችላሉ። ዋና ዋናዎቹን እንመልከት። አንደኛ፣ የቱሪስት ቪዛ ወይም B2። ይህ ቪዛ ለአጭር ጊዜ ቱሪዝም፣ ለጉብኝት ወይም ለሕክምና አገልግሎት የሚውል ነው። ቪዛውን ለማግኘት የጉዞ ታሪክዎን፣ የገንዘብ አቅምዎንና ወደ ሀገሩ የመመለስ እቅድ እንዳለዎት ማሳየት ያስፈልግዎታል። ሁለተኛ፣ የተማሪ ቪዛ ወይም F1 የሚባለው ነው። በአሜሪካ በሚገኝ ዩኒቨርሲቲ ወይም ኮሌጅ ለመማር ካሰቡ ለዚህ ቪዛ ማመልከት ይችላሉ። የትምህርት ማስረጃውን፣ የገንዘብ አቅምዎንና ወደ ሀገሩ የመመለስ እቅድ እንዳለዎት ማረጋገጥ ይኖርብዎታል። ሶስተኛ፣ የስራ ቪዛ ወይም H1B። ይህ ቪዛ ልዩ ሙያ ላላቸው ሰዎች የሚሰጥ ነው። በአሜሪካ ውስጥ ቀጣሪው ስፖንሰር ማድረግ ይኖርበታል። የትምህርት ማስረጃውንና የስራ ልምድዎን ማቅረብ ያስፈልግዎታል። አራተኛ፣ የልውውጥ ቪዛ ወይም J1። ይህ ቪዛ የልውውጥ ፕሮግራም ላይ ለመሳተፍ ለሚፈልጉ ሰዎች የሚሰጥ ነው። እንደ ተማሪ፣ መምህር ወይም ተመራማሪ በዚህ ቪዛ ወደ አሜሪካ መምጣት ይችላሉ። በተጨማሪም ቪዛ ለማግኘት የአሜሪካ ኤምባሲን ድረገጽ መጎብኘትና አስፈላጊ የሆኑትን መመሪያዎች መከተል ያስፈልጋል። ሁለተኛ፣ የስደተኞች ጥገኝነት። በአሜሪካ የፖለቲካ ሁኔታ ምክንያት የጥገኝነት ጥያቄዎች ውድቅ የሚደረጉበት ሁኔታ እየጨመረ መምጣቱ ስጋት እየፈጠረ ነው። ሶስተኛ፣ የስራ ፈቃድ። የስራ ፈቃድ ለማግኘት የሚጠይቀው ጊዜ እየረዘመ መምጣቱ ኢኮኖሚያዊ ተጽዕኖ እያሳደረ ነው። የስራ ፈቃድ ለማግኘት የሚከተሉትን መንገዶች መከተል ይቻላል። አንደኛ፣ በስራ ቪዛ ወይም H1B መምጣት። ቀደም ብዬ እንደገለጽኩት ይህ ቪዛ ልዩ ሙያ ላላቸው ሰዎች የሚሰጥ ነው። ቀጣሪው ስፖንሰር ካደረጉ የስራ ፈቃድ ማግኘት ይችላሉ። ሁለተኛ፣ የተማሪ ቪዛ ወይም F1 ካለዎት በተወሰኑ ሁኔታዎች በተማሪ ቪዛ እየተማሩም ቢሆን በዩኒቨርሲቲ ውስጥ ወይም ከዩኒቨርሲቲ ውጭ የስራ ፈቃድ ማግኘት ይችላሉ። ለዚህ ደግሞ የዩኒቨርሲቲውን የውጭ ተማሪዎች ጉዳይ ክፍል ማማከር ያስፈልግዎታል። ሶስተኛ፣ ጥገኝነት መጠየቅ። በአሜሪካ ጥገኝነት ከጠየቁ ከተወሰነ ጊዜ በኋላ የስራ ፍቃድ ማግኘት ይችላሉ። አራተኛ፣ green card ማግኘት። Green card ካለዎት በማንኛውም ስራ ላይ ያለ ገደብ መስራት ይችላሉ። Green card ን በስራ፣ በቤተሰብ ወይም በሌሎች መንገዶች ማግኘት ይችላሉ። አራተኛ፣ የኢሚግሬሽን ፖሊሲ ለውጦች። አዳዲስ ፖሊሲዎች በተደጋጋሚ መውጣታቸው እርግጠኛ ያለመሆን ሁኔታን ይፈጥራል። በተለይ ከቅርብ ጊዜ ወዲህ በአስተዳደር ለውጦች ምክንያት የድንበር ደህንነት አሰራሮች፣ የስደተኞች ጥገኝነት አሰጣጥ ሂደቶች እንዲሁም የቪዛ አሰጣጥ ፖሊሲዎች ላይ ማሻሻያዎች ተደርገዋል። ተጽዕኖውን እንዴት መቋቋም እንችላለን ካልን ደግሞ አንደኛ፣ መረጃዎችን መከታተል። ወቅታዊ የኢሚግሬሽን መረጃዎችን መከታተል ጠቃሚ ነው። እንደ USCIS ያሉ የመንግስት ድረገጾችንና የታመኑ የዜና ምንጮችን በመጠቀም ያስፈልጋል። ከኢሚግሬሽን ጥበቃ ጋር መማከር፣ የህግ ምክር ማግኘት መብቶችን ለማወቅና ለመጠበቅ ይረዳል። ማህበረሰብን ማጠናከር፣ በ US የሚኖሩ ኢትዮጵያውያን እርስ በርስ መረዳዳትና መተባበር ያስፈልጋል። በ US የሚኖሩ ኢትዮጵያውያን ወቅታዊ ሁኔታ። በአሁኑ ጊዜ በ US የሚኖሩ ኢትዮጵያውያን የተለያዩ ተግዳሮቶች እያጋጠማቸው ነው። የኑሮ ውድነት መጨመር፣ የስራ እድል ማጣትና የኢሚግሬሽን ጫናዎች በዋናነት የሚጠቀሱ ናቸው። የኑሮ ውድነትን መቋቋም። የኑሮ ውድነትን ለመቋቋም የኢኮኖሚ እቅድ ማውጣት፣ ወጪዎችን መቀነስና ተጨማሪ የገቢ ምንጮችን መፈለግ ያስፈልጋል። ስራ ማግኘት። የስራ እድሎችን ለመፈለግ የስራ ማስታወቂያዎችን መከታተል፣ የሙያ ስልጠናዎችን መውሰድና ኔትወርክን መጠቀም ጠቃሚ ነው። ማህበራዊ ድጋፍ። ከማህበረሰብ አባላትና ከቤተሰብ ጋር ያለንን ግንኙነት ማጠናከር ያስፈልጋል። የ US መንግስት ጫና እንዴት መቀነስ ይቻላል ካልን በ US መንግስት በኢሚግሬሽን ፖሊሲዎች አማካኝነት የሚያሳድረውን ጫና ለመቀነስ የሚከተሉትን መንገዶች መጠቀም ይቻላል። አንደኛ፣ ፖለቲካዊ ተሳትፎ። ድምጽ መስጠትና ፖለቲካ እጩዎች ድጋፍ መስጠት የፖሊሲ ለውጥን ማምጣት ይረዳል። የህግ ድጋፍ። ፍትሐዊ ያልሆነ አያያዝ ሲያጋጥመው የህግ ድጋፍ መጠየቅ መብቶችን ለማስጠበቅ ይረዳል። ሶስተኛ፣ ማህበረሰባዊ ግንዛቤ። ስለ ኢሚግሬሽን ጉዳዮች ግንዛቤ ማስጨበጥና ለውጥ እንዲመጣ መጣር ያስፈልጋል። የዛሬው ቪዲዮአችን ይህንን ይመስል ነበር።